ከ2 አስርተ ዓመታት በላይ በኢንተርኔቱ ላይ ነግሶ ማንኛውንም መልስ ለማግኘት በምንፈልግበት ጊዜ ወደ እሱ ስናመራ ቆይተናል። ጉግል የምግብ አሰራር፣ የአየር ሁኔታ፣ የምናደንቃቸውን ሰዎች ግለ ታሪክ፣ በአጠቃላይ ስለ ማንኛውም ጉዳይ ማወቅ ስንፈልግ ጉግል እናደርጋለን። ጉግል ከተቋም ስምነት አልፎ የድርጊት ስም እስከ መሆን የደረሰ ስኬታማ ተቋም ሆኖም ቆይቷል። በ2022 ግን ነገሮች ተለወጡ። አዲስ ተፎካካሪ መጣ። ፈጣን መልስ የሚያቀርብና ከጉግል በብዙ መልኩ የሚሻል መተግበሪያ ስሙን ChatGPT ብሎ ገበያውን ተቀላቀለ። በመሰረቱ የ ChatGPT እና የጉግል አሰራር የሚለያይ ቢሆንም በሚሰጡት አገልግሎት መቀራረብ ምክንያት ግን በመካከላቸው ፉክክር እንዲፈጠር ሆኗል። ChatGPT ም የጉግልን አሰራር በብዙ ርቀት ጥሎ በመሄድ ከቅርብ ጊዜያት ወዲህ ተመራጭ እየሆነ መጥቷል። ለዛሬም ይዘንላችሁ የመጣነው ለብዙ ዓመታት ሲያገለግለን የቆየው ጉግልን አዲሱ መተግበሪያ ChatGPT እንዴት ከስራ እያስወጣው እንደሚገኝና የጉግል ተቋምም ይህንን ለመቋቋም ስለወሰዳቸው እርምጃዎች ነው። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ይህን መሰል የቴክኖሎጂ ጉዳዮችን በየሳምንቱ ይከታተሉ። በመጀመሪያዎቹ የኢንተርኔት ዘመናት መረጃ የተዝረከረከ፣ የተቆራረጠ፣ ለፍለጋም አስቸጋሪ ነበር። እንደ ያሁና Ask Jeeves ያሉ የፍለጋ ፕሮግራሞች መረጃዎችን አደራጅቶ ለማቅረብ የተቻላቸውን ያህል ሞክረው ነበረ። ነገር ግን ጨዋታውን የቀየረውና በጊዜው ትልቅ መፍትሄን ይዞ የመጣው ጉግል ነበር። ጉግል ቃላት ከመፈለግ አልፎ ዓላማን ለመረዳት የሞከረ የመጀመሪያው መድረክም ነበር። ጉግል ይዞ የመጣው PageRank የተባለ አሰራርም ጠቃሚ የሆኑ መረጃዎችን ከማይጠቅሙት ለመለየት ረድቷል። ባለፉት አስርት ዓመታትም ይህ አሰራር አስገራሚ ነገሮችን ይዞ መጣ። አንድ ጥያቄን እንጽፋለን፣ በሚሊዮኖች የሚቆጠሩ መልሶችም ለጥያቄው የሚቀርቡትን ከፊት ለፊት በማድረግ በተርታ ይደረደራሉ። መልሶች ደረጃ ተሰጥቷቸውና ተመቻችተው ይቀርቡልናል። እነዚህ መልሶች በሊንኮች መልክ የሚቀርቡ ሲሆን ከጊዜ በኋላ ግን ጉግል የተዝረከረከ መስሎ መታየት ጀመረ። በሁሉም ቦታ ማስታወቂያዎች፣ ለ SEO የተመቻቹ clickbait እና ትኩረት ለማግኘት የሚቀርቡ ገጾችን ጉግል ምቹ እንዳይሆን ማድረግ የጀመሩ ሲሆን ከዛም በላይ ደግሞ ከፊት ለፊት የሚመጡት መልሶች ሙሉ በሙሉ ለጥያቄያችን መልስ መሆን የማይችሉበት ጊዜም አለ። ከዚያም ChatGPT መጣ። ከጉግል በተለየ ChatGPT ሊንኮችንም ሆነ ማስታወቂያዎችን የማያቀርብ ሲሆን ከሰው ጋር የምንነጋገር ያክል መልሶችን በትክክል ያቀርባል። ChatGPT ተፈጥሯዊ የሆነ የንግግር ዘይቤን የሚጠቀም ሲሆን ውስብስብ ጥያቄ ሲጠየቅ በሚያስገርም ሁኔታ የተዋቀረ በቂ መልስ ይሰጣል። ከ ChatGPT ጀርባ ትልቅ የቋንቋ ሞዴል ወይም large language model የሚባል የ artificial intelligence አይነት አለ። እነዚህ ሞዴሎች ከኢንተርኔት በተገኘ እጅግ በጣም ብዙ ጽሑፍና data የሰለጠኑ ናቸው። መልሶችን ከመደርደር ይልቅም ይህ ማለት እኛ በምንጽፍበት፣ በምንናገርበትና በምናስበው መንገድ ላይ ተመስርተው መስጠት ይችላሉ። ለዚህም ይመስላል ተጠቃሚዎች ChatGPT በ10 ሰከንድ ውስጥ የሚያስፈልገኝን ሲሰጠኝ 10 ሊንኮችን በማጣራት ለምን ጊዜ አጠፋለሁ በማለት ጉግልን በመተው ወደ ChatGPT ፊታቸውን እንዳዞሩ የሚናገሩት። ይህንን የተመለከተው ጉግልም ታዲያ ዝም ብሎ አልተቀመጠም። ከ ChatGPT ጋር ለመወዳደር ጉግል የራሱን large language model የጀመረ ሲሆን ይህንንም Gemini ብሎ ሰይሞታል። Gemini ታዲያ ChatGPT የሚያደርገውን ሁሉ ተመሳሳይ በሆነ መልኩ ለማድረግ የሚሞክር ሲሆን ሁለቱም ግን የየራሳቸው ጥንካሬና ድክመት አላቸው። ChatGPT በፈጠራ ጽሑፍ፣ ሐሳብ በማፍለቅ፣ የ programming code በመጻፍ የላቀ ሲሆን ተፈጥሯዊ በሆነ የውይይት ችሎታውና ሐሳብ የማፍለቅ ብቃቱ ብዙዎችን አስገርሟል። Gemini በበኩሉ ደግሞ በምርምር ላይ ለተመሰረቱ ተግባራት እንዲሁም በእውነተኛ ጊዜ መረጃና ምስል ትንተና ላይ የላቀ መሆኑን አሳይቷል። ለዚህም ከጉግል system ጋር ያለው ውህደት በእጅጉ አስተዋጽኦ ያደርጋል። እነዚህን የመሳሰሉ large language ሞዴሎች ታዲያ ጉግልን ከጥያቄና መልስ አገልግሎት ጋር በተገናኘ ከስራ እያስወጡት የሚገኝ ቢሆንም የጉግል search engine ግን አሁንም አገልግሎቶችን በስፋት መስጠቱን አላቆመም። በቀጥታ ከበይነ መረብ ጋር የተገናኘ መሆኑና አዳዲስ የስፖርት ውጤቶች፣ አዲስ ዜናዎችና የመሳሰሉትን አሁናዊ መረጃዎች ለማግኘት ተመራጭ እንደሆነ ቀጥሏል። ChatGPT በአንጻሩ ከበይነ መረብ ጋር ካልተገናኘ በስተቀር ያንን በመደበኛነት አያደርግም። ከበይነ መረብ ጋር ተገናኝቶ አሁናዊ መረጃዎችን ሊሰጠን የሚችል ቢሆንም እንኳን ያ አገልግሎት በሰፊው የሚቀርበው ለክፍያ ተጠቃሚዎች ነው። ታዲያ የወደፊቱ መሪ የትኛው ይሆን? Like፣ share እና subscribe በማድረግ በየሳምንቱ ይህን የመሰሉ የቴክኖሎጂ ወሬዎችን ያገኙ።